ሌቦች አምሽቶ ሲገባ እዚህ ሆዱ ላይ ወቅተው ገደሉት።
ፈጣሪ ያተረፈው እንጂ።
እንዴት?
ኩላሊቱንም ወቅቶት ቢሆንስ ሞቷል ነበር።
እስኪ ለቅሶተኞቹን ጠየቋቸው፣ እራት ይበላሉ? እኔ ምለው እራት ይበላሉ?
ታዲያ ለምን መጣው? የኑሮ ውድነትማ በዚህ ከቀጠለ ወደፊት በቀን ሶስት የበሉ ሰዎች እየተፈለጉ ነው ሚዲያ ላይ የሚቀርቡት። ባለሱቅ ቀይ ሽንኩርት አለ?
አዎ አለ።
1 ኪሎ ስንት ብር ነው?
1 ኪሎ 150 ብር ነው።
1 ኪሎ 150 ብር። አሁን እኮ እኛ ከቀይ ባህሩ ይልቅ የቀይ ሽንኩርት ዋጋ ነው እያሳሰበን ያለው። Hello፣ 911።
አዎ ነን። ምን እንርዳው?
ቀይ ሽንኩርት በ150 ብር ገዝቼ ነበር።
እና እኛ ታዲያ በምን እንርዳሽ?
ቀይ ሽንኩርት በ150 ብር ገዝቼ በጊዜ መግባት ሲገባኝ አሁን ስለመሸብኝ።
እና?
እናማ ቀይ ሽንኩርት መያዘኝ ማህበረሰቡ ካወቀብኝ ለደህንነቴ ስለሚያሰጋ ያለሁበት መታችሁ ልዩ ጥበቃ አድርጉልኝ። ኑሮ ቀንስ፣ ኑሮ ቀንስ። ሰው ግን ኑሮ በፈጣሪ ይሁንብህ ቀንስ።
እማማ ዝናሽ፣ እርሶ ጋር ቢጨንቀኝ መፍትሄ ፍለጋ ነው የመጣሁት።
እኔ እማማ ዝናሽ ጋር መጥቶ መፍትሄ ያላገኘ ሬሳ ብቻ ነው። እኔ መጥተህ መፍትሄን ታገኛለህ። ጉዳዩን ንገረኝ፣ ጉዳይ እንዲፈታልህ። የታለ ያመጣክልኝ ስጦታ?
ቆይ አንዴ ጠብቁኝ። ይኸው ኪንስታር የማይሰበር ብርጭቆ።
የማይሰበር ብርጭቆ ነው ብለህ እኔ እማማ ዝናሽን ልሸውድ ነው?
ኪንስታር ብርጭቆ የማይሰበርና ጠንካራ ነው። ይኸው ካላመኑ እማማ ዝናሽ።
አመንኩ። ወደ ጉዳይ ግባ።
እማማ ዝናሽ፣ ጉዳዬ መጀመሪያ እኔ ዳቦ ቤት ነበረኝ፣ በጣምም ገበያ ነበረኝ።
እሺ፣ ከዛስ?
ከዛማ አንድ የተረገመ አጠገቤ መጥቶ ዳቦ ቤት ከፈተና የኔን ገበያና ደንበኛ በሙሉ እሱ ወሰደብኝ።
ይሄ ጨካኝ!
እና እማማ ዝናሽ፣ የወሰደብኝን ደንበኞቼን እንዴት አድርጌ ነው ወደ እኔ ማመጣቸው?
ይሄማ ለኔ ቀላል ነገር ነው።
እና ምን ላድርግ?
የዳቦ ቤትህን ስም ቀይረው።
ምን ብዬ?
መግቢያው በዚህ ነው ብለህ። አቤት፣ ምን ልታዘዝ?
እስኪ አሪፍ የሚባለውን ሱሪ ስጪ።
እሺ፣ አለ። ልክ እንደኔ ቆንጆ ሱሪ።
Wow፣ አሪፍ ሱሪ ነው። ዋጋው ግን ስንት ነው?
ዋጋው የኢትዮጵያ 2000 ብር።
2000 ብር አውጥቼ ገዝቼ ሱሬ ላይ እንዴት ፈሳለሁ?
ለፈሱ አታስብ፣ መፍትሄው እኔ ጋ አለ።
ምንድነው ደግሞ መፍትሄው?
2000 ብር አውጥተህ ሱሪ ላይ መፍሳት ከከበደ ሱሪውን አዙረህ ለብሰህ ዚፑን እየከፈትክ ትፈሳለህ። ዛሬማ የመጣሁበትን ዓላማ አሳካለሁ።
ችግር የለውም። 10 ሚሊዮን ብር ስጡትና ሁሉም እቃዎች ይግቡ።
እሺ በቃ ቻው። ይቅርታ፣ የ10 ሚሊዮን ብር ስራ ሆኖብኝ ነው ያቆምኩት።
አረ ችግር የለውም። ለ10 ሚሊዮን ብር ስራ 10 ዓመትን ቢቆም ማን ይከፋዋል?
እሺ ተቀመጡ፣ ምሳም ብሉ።
በመጀመሪያ የመጣሁበትን ዓላማ ሳላሳካ አልቀመጥም። ሲቀጥል ደግሞ እርሶ ጥሩ ሰው ኖት። በዚህ ጊዜ ደግሞ ምሳ ብሉ የሚል ሰው አለ እንዴ?
እንዴት አይባልም።
አይ ጋሼ፣ በዚህ ኑሮ ውድነትማ አፈር ብላ የሚል ሰው ራሱ እንደጋበዘ ነው የሚቆጠረው።
ለመሆኑ የመጣሽበት ዓላማ ምንድን ነው?
የመጣሁትም ዓላማ ለልጃችን እንዲሉ ነው።
እኔ የምለው የልጁ መተዳደሪያ ማለቴ የወር ደሞዙ ስንት ነው?
ልጁማ በወር 45,000 ብር ያገኛል።
እንዴ፣ 45 ሺህ ብር ብቻ ነው የሚያገኘው? እኔ እኮ ለልጄ በወር ለሻይ ብዬ 40 ሺህ ብር ነው የምሰጣት።
አይ ጋሼ፣ እናውቃለን እኮ፣ እርሶ ከሚሰጡት 40 ሺህ ብር ደምረን እኮ ነው 45,000 ብር ያልነው። እስኪ ማነ አንድ ጥብስ የፈጠነ።
ይኸው ምግቦት።
ፈጣሪ እኮ ሀብታሙንም ድሃውንም ያበላል። የዛሬው ብቻ ይለያል። ሂሳብ፣ ሂሳብ።
ይሄው ሂሳብ።
የዛሬ ጥብሳችሁ ይለያል። አንድ ጥብስ 50 ብር ብቻ። የማ የመንግስት ምግብ ቤት መሆን አለበት። ፈጣሪ ይስጣቸው። የአህያ ድምፅ።
በላኝ። በቃ መራገጥ እንጀምር። የኔ ወንድም አንድ ክትፎ አፍጥነው። ይሄን ክትፎ በአመት እንዲህ ያገኘሁትማ አላስተርፍም። ወይኔ ስልክ ዘጋ። የኔ ወንድም ቻርጀር ይኖራችኋል? ቴክሳስ ቻርጀር።
ለስልኮ ባትሪ ተመራጭ ቻርጀር ቴክሳስ ነው። ዓለማችን ያፈራችው ምርጡ ቻርጀር ቴክሳስ። ይሄው ምግቦት።
የፈጣሪ አለ። ዛሬ ደግሞ ማይታኘከው ነው እንዴ? ሂሳብ ሂሳብ።
ይሄው ሂሳብ።
ከለስላሳ ጋር 70 ብር።
አዎ፣ የአህያ ስጋ እኮ እርካሽ ነው።
የአህያ ስጋ ነው እንዴ ያበላኸኝ?
አዎ።
የአህያ ስጋ ካበላኸኝማ እንካ። ፖሊስ ጣቢያ ሄጄ ስልኬን ተነጠቅኩ ብላቸው ከሳምንት በኋላ ምን መረጃ አግኝተዋል ብዬ ብሄድ መረጃ ሲያጡ ስልክሽን የነጠቀው ሌባ መሆኑን ደርሰንበታል ይሉኛል። ይህንማ ማለፍ አልችልም። የኔ ወንድም፣ የኔ ወንድም፣ የኔ ወንድም ተነስ።
አቤት ማዘር።
እርቦ እየለመንክ ነው አይደል?
አዎ ማዘር።
ፈጣሪ ይስጥልን። እሺ። እንዴ ነችና እማማ ዝናሽ የኔን 400,000 ተበድሮ ነው የሞተው። ፈጣሪ ሆይ ከሬሳ ሳጥኑ ስር ውርሱን አስቀምጦልኝ ነው የሞተው በለኝ። አይ ገንዘብ ወስዶ ይመርዛል ወይ? መቼስ 40 የሚደገሰው በእኔ ብር ነው። 400,000 ብሬን ይዞ የሞተ፣ 400,000 ብሬን ይዞ የሞተ። አይ እኔ ምለው የሟች አባት ነው።
አዎ ነኝ።
ልጆት እኮ ሰርቼ እለወጣለሁ ብሎ 400,000 ብር ተበድሮኝ ነበር።
ይህ ተበድሮት ነበር። ምን ዋጋ አለው? ሰርቼ እለወጣለሁ ቢልም ያው ከሰረ። ብድሩንም ሳይመልስ ሞተ። አይ።
መሞቱ ርስ ይሙት፣ ኩላሊቱን ብቻ ስጡኝ። እስኪ አስተናጋጅ ና ታዘዘኝ።
አቤት ማዘር፣ ምን ልታዘዝ?
አንድ ጥብስ ወፈር ያለ።
እኔ ምለው በዚህ ጥርሶት እንዴት ያኝካሉ?
እሱን ለእኔ ተወው ነው ወይስ እያኘካችሁ ልታጎርሱኝ ነው? አይ ፈጣሪ፣ ስጋ የሚያክል ነገር ሰጥተኸኝ ማኝክበትን ጥርስ ትከለክለኛለህ? ሂሳብ አምጣ።
ይኸው ሂሳብ።
እንዴ አንድ ጥብስ 500 ብር አይደል እንዴ?
አዎ ልክ ኖት።
እዚህ ጋር እኮ የሚለው 1100 ብር ነው።
600 ብሩ እኮ ለመንግስት ግብር ነው።
እኔ ጥብስ ስበላ ለመንግስት ክትፎ ነው እንዴ መጋብዘው? አይ ባለቤቴ አልፏል። ቤቱን አነሳሱ ወይ የአርበው የጥሪ ወረቀት ላይ የስፖንሰር ቦታ ትንሽ ክፍተት ይኑረው። እኔ የምልህ አንድ ምስኪን ሬሳ ነበረኝ። ስንት ታደርሳለህ?
ያው 300 ብር ይከፍላሉ።
በቁሙ ከሆስፒታል ሲመጣ በ5 ብር ነበር።
አይ ማዘር፣ በቃ መጨረሻው ነው።
አደርጋለሁ። በቃ ጫነው። በ5 ብር ሄዶ በ300 ብር መጣ። አያገናኘን፣ አያገናኘን።
በቃ ማዘር ሂሳብ ይስጡኝ።
የኔ ልጅ ሀዘኑ ከወረደ በኋላ ብትወስድ አይሻልክም?
ዛሬኑ ስጡኝ።
ይኸው ያለኝ።
ይሄ እኮ 100 ብር ነው። የተስማማነው እኮ 300 ብር ነው።
ኧረ ተይ የኔ ልጅ፣ ሬሳውን እኮ አትርፌው ልሸጠው አይደለም ያመጣሁት።
አሁኑኑ ገንዘቤ ካልከፈሉ ይሄ ሬሳ ከዚህ ታክሲ ውስጥ አይወርድም።
እንደዛ ነው። እንደውም ይጥቀምክ፣ ውሰደው። አይ ይሄ ጊዜ ጤፍ ራሱ 14,000 ብር ገብቶ የሚጋገረው እንጀራ ራሱ ይህን ዓለም ያለ ማየት ብሎ አይኑን ጨፍኗል።
በእርሶ መጀን፣ በእርሶ መጀን።
ወደ እኔ ምን አመጣ?
እርሶ ጋር የሚያመጣሁት ሀብታም እንዲያደርጉኝ ነው።
እና ስጦታ ምን አመጣህልኝ?
ስጦታማ ጥቁር በግ አምጥቼልዎታለሁ።
ምን እንዲኖር ትፈልጋለህ?
ፈልገውማ አምስት የራሴ የሆኑ ትላልቅ ድርጅቶች እንዲሁም የራሴ መኖሪያ ቪላ ቤት፣ አምስት ትላልቅ ፋብሪካዎች፣ የራሴ መኪና መሸጫዎች እንዲሁም የግል plane እንዲኖረኝ እፈልጋለሁ።
እንደዚህ ማድረግ ብችል ኖሮ ያንተን ጥቁር በግ ምን አስጠበቀኝ? ሌላው አበራ የለ። አበራማ እኮ ተባረረ። ለምን ተባረረ? ማብራት ሲያበራ ተይዞ መንግስት እኮ አባረረው።
ሰላም።
ሰላም፣ ምን ልርዳ?
እኔማ የመጣሁት ቢሮአችን ውስጥ ለአንድ ወር ያህል መብራት ኃይል የለም።
ወንድም፣ ኃይል የፈጣሪ ነው። ለመሆኑ የት የምትሰራበት ቢሮ ነው ኃይል የሌለው?
እኔማ የምሰራው ቀበሌ ነው። እዛ ነው ኃይል የሌለው።
ቀበሌ ነው የምሰራው?
አው ቀበሌ ነው የምሰራው።
እስከ ዛሬና ሰው ኑሮ መግፋት እያለበት እንዴት እዚህ መጥቶ ብረት ይገፋል? የሚገርም ፍጡር እኮ ነው። ዛሬ ደግሞ አምሮብኛል። እድሜ ለሰባት ዲዛይኖች።
ሰላም ነው?
ሰላም፣ ምን ልታዘዝ?
ብረት ልገፋ ነበር የመጣሁት።
እኔ ምን በቀን ሶስቴ በልተህ ነው ብረት ብገፋው?
አዎ፣ በዚህ ሰውነቴ ላይ ሌላ ሰውነት መጨመር እፈልጋለሁ።
ከየት ስጋ ቤት ነው የገዛኸው? ሰውነትህን አጥንት ይበዛዋል።
እኔ የምለው ማሽን የምሰበው ሴቶች እንዲወዱኝ ስለሆነ የትኛው ማሽን ልሳብ?
ሴቶች እንዲወዱኝ ነው የምሰራው?
አዎ።
ሂድና ባንክ አጠገብ ያለው የገንዘብ ATM ውስጥ ካርድን ከተህ ገንዘብ ሳብ። ያኔ በጣም ይወዱሃል።
ሰባት ዲዛይን የወንዶችና የሴቶች አልባሳት ደውለው ይዘዙን።